ውድ ተመልካቾቻችን፣ ይህ እየቀረበልን የሚገኘው መርሃ ግብር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን ነው። እንግዲህ ወጣቶችን ወጣትነትና ቤተክርስቲያን፣ ወጣትነትና የቤተሰብ ድርሻ የሚለውን መርሃ ግብር ተመልክተናል። ከዚህ ብዙ ነገሮችን እንደተረዳን ተስፋ እናደርጋለን። እንግዲህ የወጣትነት ገጸ ወራዙት መርሃ ግብራችን በሚቀጥለውም ክፍል 3ን ወደ እናንተ እናደርሳለን። ወጣትነት በግብረ ገብነት የታጀበ ሲሆን፣ በቤተ ክርስቲያን አስተምህሮ በስርዓት የታጀበ ሲሆን ለቤተ ክርስቲያናችንም ለሀገራችንም ትልቅ ኃይል ያለው ትልቅ የኃይል ምንጭ ያለው ሲሆን፣ በተቃራኒው ደግሞ ወጣትነታችን ከግብረ ገብነት የዘለለ ሲሆን ደግሞ ለሀገራችንም ለቤተ ክርስቲያናችንም ስጋት ነው። ስለዚህ የወጣትነት እድሜ ክልላችን የቤተሰብም የቤተ ክርስቲያንም አስተዋጽኦ ኖሮበት መልካም ቢሆን የተሻለ እንደሚሆን ተስፋ አደርጋለሁ። እንግዲህ ተመልካቾቻችን በመጽሐፍ ቅዱስም በውዳሴ ማርያምም እንደምናነበው ሰማዕታት ይህችን ዓለም ጣዕም በእውነት ናቁ፣ ደማቸውን ስለ እግዚአብሔር አፈሰሱ፣ መራራ ሞትን ታገሱ። ይህ በመጽሐፍ ቅዱስም በውዳሴ ማርያምም ቤተክርስቲያን የምታስተምረን ቃል ነው። ይህንን በሕይወት የተረጎሙ በዘመናት የተለያዩ ሰማዕታት ተነስተዋል። አሁንም በእኛ ዘመን በቅርቡ እንደምናስታውሰው በጅጅጋ በርካታ ሰማዕታትን ቤተክርስቲያን አፍርታለች። ስለዚህ በዚህ ጊዜ ቤተክርስቲያናችን እንደ ሰውኛ በደረሰባት ጉዳት፣ ምእመኑ በደረሰባቸው ጉዳት አዝነናል። ለቤተክርስቲያን ደግሞ ተስፋዋ የቤተክርስቲያን ያስተማረችው ትምህርት ፍሬዋ ነው። ስለዚህ እንደ ሰው ሰውኛ ለተጎዱት ምእመናን እርዳታ ለማድረግ የተቋቋመ ኮሚቴ ነበረ። ይህ ኮሚቴ 29 ሚሊዮን ብር አካባቢ አሰባስቧል። አሁን የምናቀርብላችሁ ወደ እናንተ የምናደርስላችሁ መርሃ ግብር ለሰማዕታቱ ለተሰዉት አራት ካህናት ባለቤቶች ወይም ሚስቶቻቸው የተደረገ እርዳታን አስመልክቶ አንድ መርሃ ግብር አዘጋጅተናል። መርሃ ግብሩን አብረን እንከታተል።
በ2010 ዓ.ም. በወርሃ ሐምሌ መጨረሻ በሀገራችን በኢትዮጵያ በኢትዮ ሶማሌ ሀገረ ስብከት በቅድስት ቤተ ክርስቲያናችንና በምዕመናን ላይ የደረሰው ዘግናኝ መከራ የሚዘነጋ አይደለም። የጥፋት ኃይሎች ባቀናበሩት በዚህ ጥቃት ከሕንፃ አብያተ ክርስቲያኖቻችን ጋር ካህናትና ምዕመናን ተቃጥለዋል፣ ተወግረው ተገድለዋል። እናቶችና እህቶችም ሕፃናትም ጭምር አስነዋሪ በደል ተፈጽሞባቸዋል። መከራው ከደረሰባቸው ወገኖቻችን መካከል ባሎቻቸው በግፍ የተገደሉባቸው የካህናት ሚስቶች ያን የመከራ ቀን እንዲህ ያስታውሱታል።
ሲሳይንሽ አስናቀው እባላለሁ። ሰው ሁሉም ሰው ይሞታል፣ ማንኛችንም እንሞታለን። ግን እስካሁን ድረስ የኔ ሀዘን የተለየ ነው። 3 ቀን ሙሉ ማመን አቃተኝ። በቃ ፍለጋ ነው። ሙቷል ይሉኛል፣ ሰው ይመጣል ያለቅሳል። ግን ለምንድን ነው የሚያለቅሱት ነው የምለው። በቃ ይመጣል እያልኩ ነው። ጫካ ለጫካ አስፓልት ለአስፓልት በባዶ እግሬ ስፈልግ የነበረው እና ልጆችም ሁለት ልጆች አሉ። እስካሁን ድረስ አይምሯቸው በቃ ንጹህ አይደለም። መጡብን መጡብን ነው የሚሉት። ሌሊት ሲባትቱ ነው የሚያድሩት እና እስካሁን ራሱ እነሱ ማመን አቃታቸው። ሰው ሬሳ አግኝቶ ሙሉ ሬሳ አንስቶ መቅበር ለሰው ልጅ ጥሩ ነገር ነው ያለው።
የመጣሁበት ከመቀሌ ነው። ስሜ ምልአት ወልደስላሴ እባላለሁኝ እና በጣም አሳዛኝ ከጭንቅላት የማይወጣ በሰላ ነው። በጣም ከባድ ነው ለመግለጽ የሚያስቸግር ማለት ነው።
ስሜ አልማዝ ያለው እባላለሁ። ወንድምም እህትም አባትም እናትም ባለቤቴም ሆነን ነው የምንኖረው የነበረው እና ሽላቦም ቀብር ዳህርም ደጋሀቡርም ያልዞርንበት ነገር የለም። ቤተክርስቲያን ለቤተክርስቲያን በወቅቱ ቤተሰብም የለኝ። በጣም ከባድ ነበር ይሄ ችግር ሲፈጠር። ሁሉም ቤተሰብ ሲሄዱ እኔ አልሄድኩም። ምክንያቱም ቤተሰብም የለንም። በቃ ሁለ ነገር የነበረው እሱና ግራ ገብቶኝ አሁንም የት እንደምንኖር ራሱ ግራ ገብቶኛል።
ጽግሃና በርሃ ይበሃል። ስብኣየ ኣንማ ዓዲ ለይተቐበረ ኢለ ሓዚነ እምበር
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በወቅቱ የደረሰውን ጥፋት ከማውገዙ ባሻገር የተቃጠሉ አብያተ ክርስቲያንን ለማሳደስ፣ የተጎዱ ምዕመናንን ለማሳከምና ለማጽናናት ይቻል ዘንድ ድጋፍ አሰባሳቢ ኮሚቴ ማቋቋሙ የሚታወስ ነው። ኮሚቴው ህዳር 28 ቀን 2011 ዓ.ም በተለይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ድርጅትና ለማኅበረ ቅዱሳን ብሮድካስት አገልግሎት በሰጠው መግለጫ እስካሁን ድረስ የተሰበሰበውን የገንዘብ መጠን ገልጾ በወቅቱ ካህናት ባሎቻቸው ለተገደሉባቸው አራት እህቶችም የገንዘብ ድጋፍ ማድረጉን አስታውቋል።
በተከፈተው አካውንት መሰረት የተሰበሰበ ብር አጠቃላይ 29,115,182 ብር ከ06 ሳንቲም እንደሆነ ከባንካችን የተሰበሰበው bank statement ያሳያል። እነዚህ መስዋዕትነትን የተቀበሉ ካህናት አባቶቻችን ቤተሰቦችን መርዳት ስለሚገባን ከዚህ ገንዘብ ውስጥ ለነሱ በመቋቋሚያ የሚሆን ለእያንዳንዳቸው ለአራቱ ካህናት ቤተሰቦች 150 ሺህ ብር ወጪ እንዲሆን ተደርጓል። በቀጣይነት ግንባታው በሚጀመርበት ጊዜ ግን ለዚሁ ለጅጅጋ እና አካባቢው ለተጎዱ አብያተ ክርስቲያናት ግንባታ ብቻ የሚውል ገንዘብ መሆኑን በዚህ አጋጣሚ ለመጥቀስ እወዳለሁኝ። እግዚአብሔር ይስጥልኝ።
መከራ ባሳየህን ዘመን ፈንታ ክፉም ባየንባቸው ዘመኖች ፈንታ ደስ ይለናል ተብሎ እንደተጻፈ የገንዘብ ድጋፉ የተደረገላቸው ምዕመናንም በደረሰባቸው ሐዘን ፋንታ እናት ቤተ ክርስቲያን ባደረገችላቸው እርዳታ ተደስተዋል።
በኦርቶዶክስ ተዋሕዶ ቤተክርስቲያን የተደረገልን ድጋፍ በጣም በጣም አመሰግናለሁ። ከልብ ነው የማመሰግነው። ለራሱ ነው የሞተው እንጂ ለእኛ እግዚአብሔር የተመሰገነ ይሁን። ወደፊትም ተስፋ አለኝ ብዬ አምናለሁ። እግዚአብሔር ያክብርልኝ። ለዓለም ሕዝብ ለክርስቲያን በሙሉ በጣም ከልብ አመሰግናለሁ ላደረገልን ትብብር።
እርዳታ ላደረጉልኝ ሰዎችም እግዚአብሔር ይስጥልኝ ማለት የምፈልገው።
ልዞም ዝደገፉኒ ሰባት ብጣዕሚ የመስግን።
ለተደረገልኝ ምስጋና በጣም ደስ ብሎኛል። አመሰግናለሁ።
የኑሮ ሁኔታ ከባድ እንደሆነባቸው የሚገልጹት ምዕመናኑ በተደረገላቸው ድጋፍ ደስተኛ ቢሆኑም ሕዝቡ አሁንም ድጋፉ አይለየን ይላሉ።
ህዝቡ ሁሉ የተቻለውን እርዳታ ቢያደርግልን ደስ ይለኛል።
በሀሳብም ቢረዱን ደስ ይለኛል። እኔ ለራሴ ግራ ገብቶኝ ነው ያለሁት። ምን እንደምሰራ ከየት እንደምቀመጥ የማውቀው ነገር የለኝም እና አሁንም ባይረሱን ጥሩ ነው።
ወደፊት ቢሆንልኝ መጀመሪያ የምለው እኔ ቤት ቢደረግልን የጊዜው የሆድ የሆነ መሆን መጀመሪያ ነገር ግን ቤት እኔ ቢሰራ አንድ ቤት እንኳን ደስ ይለኝ ነበረ ቢሆን ማለት ነው።
ቦታ የለንም። ሄደን አሁን ተከራይተን ያለነው እና እኛ ሀገር ላይ ደግሞ ስራ የለም። ተከራይተን ብትኖር እየሰራህ እንዳትከፍል ስራ የለም። ለዛ ነው ስደት እየወጣን ወደ ሰው ሀገር እየሄድን እንዲህ የሆን ነው። እና ቅድሚያ ለበቃ ውለን የምንገባበት ቦታ ቤት ቢሰጠን ደስ ይለናል።
እነዚህ እህቶች በመከራ ውስጥ ለሚያልፉም ሆነ በሰላም ለሚኖሩ ሁሉ የሚያስተላልፉት መልእክትም አላቸው።
ለእንደኛ አይነት ለሆነ በቃ ከእንደኛ አይነት መከራ ከእንደኛ አይነት ስቃይ እንዳያጋጥመው እጸልያለሁ። የኛ ፈተና በጣም ከበድ ያለ ስለሆነ ማለት ነው።
አዎ ያልታወቁ ብዙ ሰው ያላወቃቸው ችግር የደረሰባቸው አሉ። እኛ ስለምንታወቅ አገልጋይ ስለሆኑ ነው። እነሱም ቢታወቁ ደስ ይለኛል። ያው ቀስ በቀስ ቢሆን ያለው ችግር ቢፈታላቸውና እንደኛ ተናግረው ቢወጣላቸው ደስ ይለኛል። እና ጽናቱን ይስጣቸው ነው የሚባለው ነገር። ሌላ ምንም የምለው ነገር የለም።
በዚህ አይነት መከራ ያሉት ሰዎች መጽናናት እመኛለሁ ለእነሱ።
መረሳት የለባቸውም። ሐውልትም ቢሰራላቸው እንደኔ ሀሳብ በጣም ደስ ይለኛል። ምክንያቱም በፊት መስዋዕት የሆኑት አባቶች ናቸው ዛሬ ለኛ እያገለገልንና እየተገለገሉባቸው የሚኖሩትና አሁንም በስማቸው እኛም ልጆቹ ሲያድጉ እንደዚህ ነበረና መስዋዕት ሆነው በዚህ ሁኔታ ነው የሞቱት እያልን እንድናሳያቸው ሐውልት ቢሰራላቸው ደስ ይለኛል።
የማኅበረ ቅዱሳን ብሮድካስት አገልግሎት ጋዜጠኞችም ለጊዜው ለአራቱ እህቶች የተደረገውን የገንዘብ ድጋፍና ወደፊት ሊከናወኑ የታቀዱ ተግባራትን በሚመለከት ከኮሚቴው ምክትል ሰብሳቢና ከሂሳብ ሹሙ ጋር ቆይታ አድርገናል።
እንግዲህ ያው ኮሚቴው ይህ ነገር ከተከሰተ ጊዜ ጀምሮ ያው በቅዱስ ሲኖዶሱና በጠቅላይ ስራ አስኪያጁ እንዲሁም በወቅቱ በብፁዕ አቡነ ማቴዎስ የሀገረ ስብከቱ ሊቀ ጳጳስ በነበረው የተቋቋመ ኮሚቴ ነው። የሚመራው በብፁዕ አባታችን በአቡነ ማቴዎስ የሚመራ ነው።
ከተቋቋመ ጊዜ ጀምሮ ያው ለሕዝበ ክርስቲያኑ በቦታውም በመገኘት በተለያየ ጊዜ እየተመላለስን ትልቁ ዓላማው እነዚህ ያየናቸው እህቶቻችን የካህናቱ ሚስቶች እና ልጆች ለመርዳትና ብሎም ደግሞ እዛ የተቋቋመ እዛ የፈረሱት የተቃጠሉት አብያተ ክርስቲያናት እንዲሁም የተጎዱ ብዙ ክርስቲያኖች አሉ፣ የተቃጠሉ አሉ። እነሱን ያው ህዝቡን እያስተባበርን እየተንቀሳቀስን ይሄን ለመርዳት ነው ዓላማው።
አብያተ ቤተክርስቲያናትን መልሶ በማነጽ ወደ አገልግሎት እንዲበቁ ለማድረግ የምህንድስና ባለሙያዎችን ወጪያቸውን ችለን ወደ ቦታው በመላክ የምህንድስና ስራው ተሰርቷል። ያንን ተቀብለናል። አሁን ካሁን በኋላ ወደ ግንባታ ነው የምንገባው። ያንን ግንባታ ለማካሄድ እዛው በጅጅጋ እና አካባቢ ወይም በሶማሊያ ሀገረ ስብከት ሌላ ኮሚቴ ተቋቁሟል። ያ ኮሚቴ ይህን የግንባታ ስራ ያካሂዳል። ስለዚህ ለዚህ አገልግሎት ይውል ዘንድ ግን እስካሁን ድረስ ይህን 29 ሚሊዮን ብር ተሰብስቧል። ግን አሁንም ቢሆን እስከ ዛሬዋ ቀን ድረስ ምዕመናንና ምዕመናት በአብያተ ክርስቲያናት በአዲስ አበባ አካባቢ ሀገረ ስብከት ስር ያሉ ገዳማትና አድባራት የተጣለባቸው ገንዘብ አለ። ያን ሁሉ ገቢ እንደሚያደርጉ ተስፋ እናደርጋለን። ውጭ ሀገርም ያሉ ማህበራት እና ቤተክርስቲያናት ሀገረ ስብከቶች እንደዚህ በማሰባሰብ ላይ ናቸው። አሁንም ገቢ እንደሚያደርጉ እንጠብቃለን። ስለዚህ የምንጠብቀው ገንዘብ ይሄ ሳይሆን ከዚህ በላይ ሰፊ ገንዘብ እንደሚሰበሰብ እርግጠኞች ነን።
በጣም እኔ በእውነት ነው የምለው። በተለይ አጋጣሚው ምንድነው የጠቀመን የዚህ ቅዱስ ሲኖዶስ የሁለቱ ከውጭ የነበረውና በዚህ የነበረው ቅዱስ ሲኖዶስ አንድ በመሆኑ ለዚህ ትልቅ አስተዋጽኦ አድርጓል። በአጭር ጊዜ ውስጥ 29 ሚሊዮን ብር መሰብሰብ ማለት ይሄ ቀላል ነገር አይደለምና ጥሩ አጋጣሚ ይሄ ነው። እንደገና ምእመናን ህዝበ ክርስቲያኑ በየቤተ ክርስቲያኑ እያለቀስን ስንቀሰቅስ እውነት ነው የምልህ በየቤተ ክርስቲያኑ ያንዳንዱ ምእመን ልብሱ ሳይቀር እግዚአብሔር ያሳየ የለበሰው ልብስ ሳይቀር እያወለቀ ገንዘቡ እየሰጠ ወጣቱም ጠቅላላ በአጠቃላይ እየሰበሰበ ኢትዮጵያ አዲስ አበባ ያለው ወጣት በየክፍለ ሀገሩ ያለው በየአህጉረ ስብከቱ ያሉ ወጣቶች ሳይቀሩ ርብርብ ነው።
ይህንን ገንዘብ በምናሰባስብበት ወቅት በእውነቱ ብዙ የቤተ ክርስቲያን ልጆች በተለይ ሰንበት ትምህርት ቤቶች፣ መንፈሳዊ አገልግሎት ማህበራት ሰፊውን አገልግሎት ሰጥተዋል። በተለይ አብይ ኮሚቴው በሚዲያ በ102549 22898 አካውንት ህብረተሰቡ ለጅጅጋ እና ለተጎዱ ቤተክርስቲያናት ማቋቋሚያ የሚሆን ማሰባሰብ ትችላላችሁ ብሎ በቅዱስ ሲኖዶስ በተላለፈው መሰረት ገቢ ከማድረግ ጎን ለጎን አብይ ኮሚቴው ያሳተመው ካርድ ነበረ፣ የበረከት ካርድ። በተለይ ያንን በረከት ካርድ በመሸጥ ማህበራት፣ ሰንበት ትምህርት ቤት፣ ምዕመናን ሰፊ እገዛ አድርገዋል። በዚህ ሽያጭም ከ1ና ከ2 ሚሊዮን ብር በላይ ለመሰብሰብ ተችሏል እና ይሄ ትልቅ ስራ ነው የነበረ። ባንክ statement በምናይበት ጊዜ የእስልምና እምነት ተከታዮች በብዛት በዚህ ስራ ላይ ተሳትፈዋል። ይህን ገንዘብ ግን በአግባቡ ወደ ተባለለት ስራ ላይ እንዲውል ሰፊ የቁጥጥር ስራ ይሰራል። ፈራሚዎች በብፁዓን አባቶች በኩል ተፈርሞ አግባብ በሆነ መንገድ ተጠይቆ በጅጅጋ ሀገረ ስብከት ባለ ኮሚቴ በኩል ደግሞ ወደ ስራ እንዲውል የማድረግ እና ፈሰስ የሚደረግ የፋይናንስ አሰራር ለመከተል እና ቁጥጥሩን ለማጥበቅ ስራ እየሰራን ነው የምንገኝ።
እርዳታው እስካሁን ለምን ዘገየ የሚል ጥያቄም አቅርበናል።
በወቅቱ ይሄ ቁሳቁስ ነገር የሚበሉ ነገር አልባሳት ነገር በየአብያተ ክርስቲያናቱም በየቦታውም ያው በሚዲያም በተለያየ መንገድ እየተቀሰቀሰ ሁለት ሶስት ጊዜ ደርሷል። ቦታው ላይ እርዳታ ሲረዳ ነው የቆየው። የገንዘብ ጉዳይ ግን አሁን ገንዘብ መግባት የጀመረው ብዙ በቅርብ ጊዜ ነው። የገንዘብ መግባት የጀመረው እንደገና የኮሚቴ ስራ ደግሞ እንደምታውቀው ብዙ ጊዜ አይሳካም። እንዲያውም ይሄ ኮሚቴው ጠንካራ ስለሆነ ብፁዕ አባታችን አቡነ ማቴዎስም ጠቅላይ ስራ አስኪያጁም በየአቡነ ዲዮስቆሮስም ክትትል ስለሚያደርጉበት ነው እንጂ ይህም ራሱ ብዙ ውጣ ውረድ አለ። አሁን እነዚህ እንኳ የሚረዱ እህቶቻችን ፈልገን ለማምጣት እንኳ ለማግኘት ይሄ ገንዘብ ወስነን ለመስጠት ብዙ ጊዜ ወሰደም አይባልም ገና። ምክንያቱም አሁን ስንት ወር ነው ያው መገመት ይቻላል፣ የዘገየም ማለት አይቻልም ለማለት ነው።
በእውነቱ ወጪዎቹ ማን ነው እነዚህ የተሰባሰበው ገንዘብ ስታቲስቲኩን በምናይበት ጊዜ ከነሐሴ ጀምሮ ነሐሴ፣ መስከረም፣ ጥቅምት፣ ህዳር ላይ ነን ያለ ነው እና በነሐሴ ወር ወቅት ላይ አብዛኛውን ትኩረት የተደረገው የነበረው በአካባቢው በተፈጠረው ችግር ምክንያት ህዝበ ክርስቲያኑ እየፈለሰ ስለነበረ የሚበላው ትናንትና ይሰጥ የነበረው ዛሬ ግን ተመጽዋጭ የሆነ ህብረተሰብ ስለነበረ እዛ የነበረው ትልቁ ትኩረት የነበረው አብይ ኮሚቴውም እነዚህን ህዝበ ክርስቲያኑ እዛ የሚገኘውን ነፍስ አድን ስራ ወይም እዛ አካባቢ እንዲቆዩ ቤተክርስቲያንን ትተው ቀያቸውን ትተው እንዳይፈልሱ የማድረግ ስራ ስለሆነ ትልቁ ትኩረታችን ቁሳቁስን፣ አልባሳትን፣ ውሃ፣ ምግብ የመሳሰሉትን መሰብሰብ ላይ ነው ስራችን የነበረ እና በዛን ወቅት በተለያዩ ጊዜያት በቦታው የቁሳቁስ፣ የምግብ፣ የአልባሳት እና የሕክምና የመሳሰሉ ቁሳቁሶች እንዲደርሱ የማድረግ ስራ ተሰርቷል። ከዛ በኋላ በጥቅምት የቅዱስ ሲኖዶስ ዓመታዊ ጉባኤ በሚደረግበት ጊዜ ሰፊ ቅስቀሳ ከተደረገ በኋላ ግን በተለይ ከአድባራትና ገዳማት ሰፋ ያለ ገንዘብ እንዲገባ ተደርጓል። በየሀገረ ስብከቱ ያሉ አብያተ ክርስቲያናትም ሀገረ ስብከቶችም እንደዚሁ በስፋት የማዋጣት፣ እንደዚሁም ማህበራት፣ ሰንበት ትምህርት ቤቶች እንደዚሁም የማዋጣት ስራውን የሰሩት በተለይ ከጥቅምት በኋላ ስለሆነ እነዚህን ይህን ገንዘብ ካወቅን በኋላ ጎን ለጎን እንሰራ የነበረው የምህንድስና ስራውን አንደኛ የተቃጠሉት ቤተክርስቲያናት በወጪ ደረጃ በ quantity ወጥቶላቸው ምን ያህል እንደተቃጠሉና እንደወደሙ የማወቅ ስራ ነበረ። እሱም በአንድ በኩል፣ ከዛ በኋላ ደግሞ ግንባታውን መልሶ ወደ ስራ ለማዋል ደግሞ ምን ያህል ይጠይቀናል የሚለውን በጥናት የተመረኮዘ ስራ መስራት ስለነበረብን ወደ አገልግሎት ፈጥነን ያልገባ ነው። በዛ ምክንያት ነው።
ኮሚቴው ለአራቱ እህቶች ብቻ ድጋፍ ያደረገበት ምክንያት ምንድን ነው? ሌሎች የጉዳት ሰለባዎችን ለመደገፍስ ምን አቅዷል? ብለንም ጠይቀናል።
ለጊዜው እኛ አሁን እነዚህ አገልጋይ ካህናት የነበሩ ናቸው። እነዚህ የምታዩቸው እንደኛ በቤተክርስቲያን በዛች በቤተክርስቲያን ላይ ውስጥ ሲያገለግሉ የነበሩ የሚበሉት የሚቀምሱት የላቸውም። እነዚህ ለጊዜው በቅርብ ያለው ነው። መቼም ሰው መጀመሪያ የሚያየው ነገር ነው የሚያደርገው። ቀጣዩ ግን ይህ ኮሚቴ ግን ቀጣዩ ሊያደርገው የሚገባ ምንድነው? እዛ ያሉት ምዕመናን ክርስቲያኖች እና አቶ አቢ የሚባሉ በእውነት ለቤተ ክርስቲያን ገንዘባቸው እስካሁን ድረስ ምንም ሳይኖረው ስንት ንብረቱ ወድሞ ያ ሁሉ ንብረቱ ወድሞ አሁን እርዳታ እያደረገ ያለው ንብረቱ ግን ወድሟል። እነሱ ከተቻለ ይህ ኮሚቴ እነሱንም ጭምር በስፋት ሄዶ ለማቋቋምና ከመንግስትም ካሳ ተጠይቆ እነዚህ በአጠቃላይ የደረሰውን ጉዳት እርዳታው በስፋት የምንሄድበት ለማድረግ ነው። ለጊዜው ግን እነዚህ ግን ምንም የሚበሉት የሚቀምሱት የሌላቸው የምታዩቸው ህፃናት ናቸውና ምናልባት በዚች እንኳን ከታየ ሌላውም እነዚህን ሊረዳ የሚችል ይሄንን እያየ እየተመለከተ እንደው ቢረዳቸው ለወደፊቱ። እኔ እንደውም በዚህ እግረ መንገድ የማስተላልፈው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ መቼም እግዚአብሔር የባረከው ህዝብ ነው ያለን። እግዚአብሔር ይመስገን ማንም ሳያስገድደው መቀነቷ እየፈታች ያላቸውን እየሸጡ የሚሰጡ ክርስቲያኖች ስለሆኑ አሁን በቴሌቪዥን እነዚህ ሲያዩ ከእቺ 150 ሺህ ምንም ከየትም አታደርሳቸው። ለጊዜው ነው። ግን ይህንን ያየ ህዝብ ሁሉ እንዲረዳቸው ነው። እኛ እንዳውም ምኞታችን በዚህ መልክ እንዲሰጥ የተደረገው ገንዘቡ ብዙ ሆኖ ሳይሆን ምናልባት ደጋግ ክርስቲያኖች ስላሉ እግዚአብሔርን የሚፈሩ ክርስቲያኖች ስላሉ በዚህ መንገድ ቢረዷቸውና እነዚህ ህፃናት የሚያድጉበት የሚማሩበት መንገድ ከተገኘ በሚል ታሳቢ ነው ኮሚቴው ይህን እቅድ ያዘጋጀው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆነም ያልሆነውም ላይ የደረሰው ጉዳት በጣም ከባድ ነው። በወቅቱም ወደ ቦታው አደጋው እንደደረሰ በአንድ ሳምንት ውስጥ ሄደን ነበር እና ያየነው ጉዳት ከፍተኛ ነው። የመጀመሪያ አድርገን የወሰንነው ይህንን አብይ ኮሚቴው በቤተክርስቲያናችን ውስጥ ቤተክርስቲያን ስትቃጠል ቀድሜ እኔ ልቃጠል ብለው እሳት ውስጥ ዘለው የገቡ የነዚህ እህት ወንድሞቻችን ባለቤቶቻቸውና አባቶቻቸው ናቸው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የድርሻዋን እንድትወጣ ለማስቻል at least የቤተክርስቲያን ካህናትና ዲያቆናት መስዋዕትነትን የተቀበሉት እነሱን የአቅማችንን ያህል መርዳት አለብን። ለዚህ ጉዳት ደግሞ ዋናው መንስኤ በሶማሌ ክልል በመንግስት ባለስልጣናት አዋጅ ተነግሮ የተፈጸመ ከፍተኛ እና ዘግናኝ ድርጊት ስለሆነ ለነዚህ ህዝበ ክርስቲያን በዛ ክልል ለሚገኙ ጉዳት የደረሰባቸው መስዋዕትነትን የተከፈሉ ተገለው ተቃጥለው የት እንደወደቁ ያልታወቁ ምዕመናን አሉ። ስለዚህ የነዛን ቁጥር መንግስት በስፋት እየሰራበት ነው ያለው። ስለዚህ ትልቁን ድርሻ መንግስት ይይዘዋል ብለን ስለምንገምት በእኛ በኩል ግን በቤተክርስቲያናችን መስዋዕትነት የከፈሉትን የድርሻችንን ለመወጣት የነሱን ካህናት ቤተሰቦች፣ ባለቤቶችና ልጆቻቸውን የመርዳት ሁኔታ ላይ የእኛ ድርሻ መሆን አለበት በሚል ነው ቅድሚያ የነሱን እርዳታ ልናስቀድም የቻልነው።
በመላው ዓለም የሚገኙ ኢትዮጵያውያን የታቀዱ ተግባራት በአፋጣኝ ይከናወኑ ዘንድ ለዚሁ ዓላማ ተብሎ በተከፈተው የሂሳብ ደብተር ገንዘብ ገቢ ማድረጋቸውን እንዲቀጥሉ ጥሪ ያቀረቡት ምክትል ሰብሳቢውና ሂሳብ ሹሙ ኃላፊነታቸውን ሲወጡ ለቆዩ ወገኖች ሁሉ በኮሚቴው ስም መንፈሳዊ ምስጋና አቅርበዋል።
በመጨረሻ እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በሙሉ በውጭም ዓለም በኢትዮጵያም ያሉት ክርስቲያኖች በእውነት ዋጋ ከፋይ እግዚአብሔር ዋጋቸውን ይክፈላቸው። አንደኛ በገንዘብ ብቻ አይደለም፣ በሐሳብም በልቅሶም ይሄን ያየ ሁሉ ያላለቀሰ ሰው የለምና አንደኛ ከዚህ በፊት እግዚአብሔር አምላክ እንደዚህ አይነት ፈተና የመጣው ያው እግዚአብሔር ከዚህ በኋላ ፈተና እንዳያመጣና ይህንን የተባበሩት የኢትዮጵያ ሕዝብ በሙሉ ከዚህ አይነት ፈተና እግዚአብሔር ይሰውረው ነው የምለው። ሁላችንም ሀገራችን ሰላም ሆና በፍቅር በአንድነት የምንኖርባት ሀገር እንዲያደርግልን በዚህ መንገድ እግዚአብሔርን እማጸናለሁ።
እኔ ላስተላለፍ የሚገባኝ በእውነቱ እዛ የተፈጸመው ድርጊት በጣም ዘግናኝና በቤተ ክርስቲያናችን ሊደገም የማይገባ ትልቅ ተግባር፣ ትልቅ ውድመት ነው የደረሰው እና ይህንን እና አካባቢውን ወደ መልሶ ወደ አገልግሎት ማድረስ ህዝበ ክርስቲያኑን እዛ በነበረበት እንዲጸና፣ ለአገልግሎቱ እንዲተጋ፣ ቤተክርስቲያንን እንዲጠብቅ፣ ወደፊት እንዲቀጥልበት ለማድረግ ይህንን አስተዋጽኦ መቀጠል አለበት እና ውጭ በሀገር ውስጥም ሀገር ውስጥም ያሉ ምዕመናን ምናልባት ገንዘቡ ለሌላ አገልግሎት ይውላል የሚል ፍራቻ ካላቸው ያለምንም ችግር በቀጥታ ለዛና ለዛ አገልግሎት ብቻ የሚውል መሆኑ ታውቆ ሁሉም ምዕመናን የተቻላቸውን እንደተጀመረው እንዲቀጥሉበት ምናልባት በዚሁ አጋጣሚ ለማሳሰብ እወዳለሁ። እግዚአብሔር ይስጥልኝ።
በወርሃ ሐምሌ መጨረሻ 2010 ዓ.ም በኢትዮ ሶማሌ ሀገረ ስብከት የጥፋት ኃይሎች ባደረሱት ጥቃት ጉዳት የደረሰባቸውና ከቤታቸው የተፈናቀሉ ምዕመናን ብዙዎች ናቸው። እንደዚሁም የተደፈሩና ለአካላዊ፣ ስነ ልቡናዊና ማህበራዊ የጤና እክል የተጋለጡ ወገኖችም ጥቂቶች አይደሉም። ጉዳዩ የሚመለከታቸው የመንግስት አካላት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት ጽሕፈት ቤት ከተቋቋመው ኮሚቴ ጋር በመሆን ድጋፍና ሕክምና ለሚያስፈልጋቸው ወገኖች ሁሉ ድጋፍ ማድረጉ ሊቀጥል ይገባል እያልን በብፁዕ አቡነ ዲዮስቆሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ ቃለ ምዕዳን ዝግጅታችንን እናጠቃልላለን።
ለረዱን፣ ለተባበሩ በውጭም ዓለም በሀገርም ውስጥ ይህንን እርዳታ ከልብስ ከምግብ ሁሉም ባለው የተባበሩት ልጆቻችን ከልብ ነው የምናመሰግነው። በመጀመሪያ አብይ ኮሚቴውን ጊዜውን ሰውቶ ከብፁዕ አባታችን ከአቡነ ማቴዎስ ጀምሮ የኮሚቴው ሰብሳቢ በመሆን ሌትም ቀንም እርዳታውን በማሰባሰብ ትኬት በመሸጥ በመቀስቀስ ትልቅ ስራ የሰራ ስለሆነ የኮሚቴ በቤተ ክርስቲያናችን ስም እናመሰግናለን። ቀጥሎ ደግሞ የአዲስ አበባ የሰንበት ትምህርት ቤት ህብረት ወጣቶቻችን ላሳዩት ቁርጠኝነት እንደዚሁም የማህበረ ቅዱሳን አባላትም ላሳዩት ከፍተኛ አገልግሎት ቦታው ድረስ በመሄድ በወቅቱ በእሳቱ ጊዜ በመከራው ጊዜ ወጣቶቻችን ላሳዩት ቁርጠኝነት ከልብ በቤተክርስቲያናችን ስም እናመሰግናለን። አህጉረ ስብከቶችንም የአዲስ አበባ ገዳማት አድባራትንም እንደዚሁ በውጭ ዓለም ያሉት ምዕመናን ኦርቶዶክሳውያን ልጆቻችን ካህናት፣ አድባራት፣ አህጉረ ስብከቶች ሁሉም በመተባበራቸው ታላቅ ኩራትም ይሰማናል። ለክርስቲያን ወገኑ ክርስቲያን ስለሆነ ተደራሽ መሆናችንን በእውነት በእጅጉ መከራው የሚያሳዝን ቢሆንም ነገር ግን ክርስቲያኖች ይህንን መተባበር መልመዳችን ያለ የሌለ አቅማችንን ለወገኖቻችን ማድረጋችን ለቤተክርስቲያናችን ተደራሽ መሆናችንን ከልብ በሁሉም በያላችሁበት ምስጋናችንን በቤተክርስቲያናችን ስም ይድረሳችሁ እንላለን። እግዚአብሔር ይስጥልን።